በጠቅላይ ሚኒስትር አብይ አህመድ አመራርነት የመጡ ሀገራዊ ለውጦችን ለመደገፍ የሱሉልታና የሰበታ ከተማ ነዋሪዎች ባደረጉት የድጋፍ ሰልፍ የኢትዮጵያን ሕልውና ለማስጠበቅ ከመንግስት ጎን እንደሚቆሙና ሀገራዊ ለውጡን ለማስቀጠል በቁርጠኝነት እንደሚሰሩ ገልጸዋል።
Ni deeggarra, ammas mangistii keenya bira jirra, har'as borus.
አንድ ሆነን መንግስትን እንደግፋለን። ዛሬም ነገም ከመንግስት ጎን ቆመን ለውጡን ለመደገፍ ነው የወጣነው።
Boris taanaan har'as taanaan deeggarsa Dooktor Abiyyi qabnuuf.
ዛሬም ነገም ከጠቅላይ ሚኒስትር አብይ አህመድ ጎን ነን። ለመከላከያ ሰራዊታችንም ያለንን አብሮነትም ለመግለጽ ነው የድጋፍ ሰልፍ የወጣነው።
ነዋሪዎቹ መንግስት ሕግን በማስከበር ዘመቻው በህወሓት ላይ የወሰደውን እርምጃ እንደሚደግፉም ተናግረዋል።
በከሃዲነታቸው የተነሳ መከላከያችን ላይ ጥቃት በማድረሳቸው ብቻ ተገዶ የገባበትን ጦርነት መንግስታችን በአጭር ጊዜ ውስጥ እንዲያጠናቀቀ፣ በጥቂት መስዋዕትነት እንዲያጠናቀቀ በደንብ ሊማሩበትና ሊገነዘቡ ይገባል።
የጁንታው መቃብር ላይ ቆመን ብልጽግናን ለማሳየት፣ መከላከያ ሰራዊታችን ደግሞ ለእኛ የህይወት መስዋዕት አድርጎ ህይወቱን አሳልፎ ሰጥቶ ለሀገራችን ዳር ድንበር የቆመው መከላከያችን ሁሉን በማሰብ ነው የወጣ ነው።
የተጀመሩትን ሀገራዊ ለውጦች ለማስቀጠል ሁሉም ማህበረሰብ በጋራ መስራት ይኖርበታል ያሉት የሱሉልታ ከተማ ከንቲባ አቶ ሰለሞን አበበ አንድነትን የሚያደፈርሱ የአመለካከት ችግሮችን ለመፍታት ሁሉም የበኩሉን ሊወጣ ይገባል ብለዋል።
አሁንም በከተማችን በጀመርነውና በአገር ደረጃም የተጀመረው የልማት አንድነት እንቅስቃሴ በጋራ ተጠናክሮ እንዲቀጥል በዚህ አጋጣሚ ለሱሉልታ ከተማ ነዋሪ፣ ለኦሮሞ ሕዝብ፣ ለብሔር ብሔረሰቦች በአጠቃላይ አብሮነታችን ተጠናክሮ ወደፊት መቀጠልና ጁንታን ለአንዴና ለመጨረሻ ጊዜ የተቀበረና ጥቂት ርዝራዦች እነሱን አመለካከት የሚያንጸባርቁና ህዝብ በሰላም አብሮ እንዳይኖር፣ አብሮነት እንዳይቀጥል፣ አገራችን በአንድነት ተመሳለውና እንዳዘልቅ የሚያደርጉ የተለያዩ አመለካከት ችግሮች ስላሉ እነሱን ህዝብ በጋራ አንድነት ሆኖ ታግሎ ማስተካከል ይጠበቅበታል የሚል መልእክት ነው ያለኝ።
የሀገርን ሰላም በማደፍረስ ሀገርን ለማፍረስ የሚጥሩ አካላትን ከመንግስት ጎን ሆነው ለመዋጋት ቁርጠኛ መሆናቸውን ነዋሪዎቹ ገልጸዋል።
Warra biyya kana diiguudhaaf qabsaa'u
ሀገርን ለማፍረስ የሚሰሩ ሰዎች አይሳካላቸውም። ሀገር አይፈርስም። በአንድነት ተያይዘን የመጣውን ለውጥ ለማስቀጠል እንሰራለን።
የተጀመረው ሀገራዊ እድገት ወደ ኋላ እንዳይመለስ ሁሉም እጅ ለእጅ ተያይዞ ሊሰራ ይገባል ያሉት ደግሞ የሰበታ ከተማ ከንቲባ አቶ ብርሃኑ በቀለ ናቸው።
እጅ ለእጅ ተያይዘን የተጀመረውን ለውጥና እድገት ለአንድ ደቂቃ ወደ ኋላ እንደማይመለስ ለወዳጆቻችን የድልና የምስራች ድምፅ፣ ለጠላቶቻችንና ለአክራሪዎች ደግሞ ፀሐያቸው እየጠለቀች መሆኑን ብርቱ ማስጠንቀቂያ ልናስተላልፍላቸው እንፈልጋለን።